ለኢየሱስ ይሁን። እና በቀኝ እጆቹ ሰባት ከዋክብቶችን ይዟል ሲል እኚህ ቅድም እንደነገርኳችሁ በምዕራፍ 1 ከቁጥር 20 ላይ ያሉት የሰባቱ አብያተ ክርስቲያናት መጋቢዎችና እረኞች ናቸው። እና ዋስትናና ጥበቃ ነው በቀኝ እጆች መያዛቸው። ኢየሱስ ጌታ ነው። ከዛ ባለፈ ደግሞ እነዚህን ከዋክብት መጽሐፍ ቅዱሳችሁን ስታነቡ ለአብርሃም እግዚአብሔር አምላክ ና ከድንኳን ውጣ አለውና ቀና በል አለው። ሲመሽ ወደ ሰማይ ቀና በል ሲለው ቀና ሲል ከዋክብቶችን አየ። እነዚህን ልትቆጥር ትችላለህ፣ ሰዎች ሊቆጥሩ ይችላሉ፣ አይቆጠሩም ማለት የአንተ ዘር እንደዛ ይሆናል። እነዛ ከዋክብቶች እግዚአብሔር አምላክ አስቀድሞ ያየን እኛ ነን። ቅዱሳን ናቸው፣ አማኞች ናቸው። ስለዚህ ሰባቱን ከዋክብት በእጆቹ ይዟል ሲል ሰባት ፍጹም ሙሉ ቁጥር ነው። ፍጹም በሆነ መንገድ ሙሉ በሆነ መንገድ ቅዱሳንን ሙሉ አማኞችን ከጫፍ እስከ ጫፍ ከጫፍ እስከ ጫፍ ያሉትን ኢየሱስ በቀኝ እጃቸው ይዘዋል። ኢየሱስ ጌታ ነው። ክብር ለየ። አትሞቱም፣ አትወድቁም፣ አትሰበሩም፣ ታሪካችሁ አይበላሽም። በኢየሱስ እጅ ላይ ናችሁ። በኢየሱስ እናንተ ደከመኝ አቃተኝ ብላችሁ ብትወድቁ እንኳን አይደለም ሰይጣን ገፍቷችሁ ሰዎች የሆነ ነገር ተደራጅተውባችሁ ቀርቶ እናንተ ራሱ አቃተኝ ብላችሁ ብትወድቁ የምትገኙት በኢየሱስ እጅ ላይ ነው። ክብር ለኢየሱስ። እና ሰባቱን ከዋክብት በእጆቹ ያዘ ሲል የቤተ ክርስቲያን መጋቢዎችን፣ አማኞችን፣ ቅዱሳኖችን ዋስትና ባለው መንገድ በእጆቹ ይዟቸዋል። ኢየሱስ ክርስቶስ ሁሉን ተቆጣጣሪ ነው። በቀኝ እጆቹ ይዘ ቀኝ ኃይል ነው፣ ቀኝ ዋስትና ነው። ስለዚህ ሁሉን ተቆጣጣሪ ነው እሱ። ክብር ለኢየሱስ ይሁን። ከሱ አልፎ ሊነካችሁ ሊጎዳችሁ የሚችል ማንም የለም። ስምንተኛ የኢየሱስ ክርስቶስን ማንነት ሲገልጥ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ሐዋርያው ዮሐንስ ይህንን ሲናገር እንግዲህ ዮሐንስ ራእይን ስታዩ ብዙ ኮዶችን ቢኖሩ እነዚህ ኮዶች ለአሕዛቦች ለሮማውያን እንጂ ግር የሚላቸው እነዚህ አይሁዶች ሐዋርያው ዮሐንስም ብዙ ነገሮችን ይረዳል። አሁን መቅረዝ ሲባል በተለያየ ነገር ዮሐንስ ራእይን አሕዛብ ለመረዳት ቢከብደው እንጂ አይሁዶች ይረዳሉ። ለአይሁዶች ግልጽ ነው የተለያዩ ጉዳዮች፣ ምክንያቱም ያውቋቸዋል ብዙ ነገሮችን ከመቅደስ ጋር ከተለያየ ነገር ጋር በተገናኘ ያሉትን ስለሚያውቋቸው ብዙም ለነሱ ውስብስብ የሆነ አይደለም። የዮሐንስ ራእይ ብዙ ኮዶችን ቢጠቀምም እና ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ሲል ከኢየሱስ አፍ የሚንበለበል የሆነ የሚቆርጥ ነገር ወጣ ማለት ሳይሆን በሮማውያን ዘንድ የሚያውቀው ሁለት አይነት ሰይፍ አለ። የመጀመሪያው ረዘም የሚል ሰይፍ አለ። ሁለተኛው ደግሞ በሁለት ጎን የተሳለች አጭር የሆነች ሰይፍ አለች። በማትታይ መንገድ ቆረጥ የምታደርግ አጭር የሆነች ሰይፍ አለች እና ከአፉ በሁለት ወገን የተሳለ ስለታም ሰይፍ ወጣ ሲል ኤፌሶን ምዕራፍ 6 ከቁጥር 17ን እና ዕብራውያን ምዕራፍ 4 ከቁጥር 12ን ስትመለከቱ ይሄ መንፈሳዊ ሰይፍ ነው። መንፈሳዊ ሰይፉም የእግዚአብሔር ቃል ነው። ከኢየሱስ አንደበት የሚንበለበል የሆነ ሰይፍ ምናምን የሚቋረጥ ሳይሆን የእግዚአብሔር ቃል ነው የሚወጣው። ኢየሱስ ሲናገር የሚናገረው የእግዚአብሔርን ቃል ነው ከአንደበቶቹ የሚያወጣው። ኢየሱስ ሲናገር እግዚአብሔር ተናገረ ነው የሚባለው። ኢየሱስ ዝም ሲል እግዚአብሔር ዝም አለ። በኢየሱስ ንግግር ውስጥ የሚታየው የእግዚአብሔር ንግግር ነው። በኢየሱስ ዝምታ ውስጥ የሚታየው የእግዚአብሔር ዝምታ ነው። ስለዚህ ይሄ በሁለት ወገን የተሳለ ስለታም ሰይፍ መንፈሳዊ ሰይፍ ነው፣ የእግዚአብሔር ቃል ነው። ይሄ ደግሞ የኢየሱስ ክርስቶስ ቃል የሚሰራ ቃል ነው። የኢየሱስ ቃል ይሰራል። ራእይ ምዕራፍ 2 ከቁጥር 1 ላይ፣ ራእይ ምዕራፍ 19 ከቁጥር 15 ላይ፣ ከቁጥር 21 ላይ እነዚህን ቦታዎች ስታዩ ከኢየሱስ አፍ የሚወጣ ቃል የሚሰራ ሕያው የሆነ ሁለንተናን ሊነካ የሚችል የእግዚአብሔር ቃል ሕያውና የሚሰራ ነው። ዛሬም ከኢየሱስ አንደበት የሚወጣው የእግዚአብሔር ቃል ሕያው ነው፣ ዛሬም ይሰራል። ነፍስን አንድ፣ መንፈስን ሁለት፣ አጥንትን፣ ጅማትን፣ ቅልጥምን ዘልቆ ይወጋል፣ የልብንም ሐሳብ ይመረምራል። በእግዚአብሔር ቃል ፊት አንድም ነገር የተሰወረ ነገር የለም። ሁሉም የተራቆተ ነው። ሁሉም ግልጥልጥ ያለ ነው። ኢየሱስ ጌታ የእግዚአብሔርን ቃል አይተ ሁለንተናን ግልጥልጥ አድርጎ ይነግራል። እስከ ውስጥ ድረስ የሚገባ የልብን ሀሳብ ማንም የትኛውም ቴክኖሎጂ ሊደርስበት የማይችልበትን መንፈስንና ነፍስን ሊለይ የትኛውም ቴክኖሎጂ አይችልም። የእግዚአብሔር ቃል ግን እዛ ድረስ ይደርሳል። ኢየሱስ ያድናል። እና ይሄ የኢየሱስ ክርስቶስ ቃል እውነትን የሚያጸድቅ ውሸትን የሚያፈርስ ቃል ነው። እውነትን ያጸድቃል፣ ውሸትን ያፈርሳል። እኛም የምንናገረው ቃል ከኢየሱስ ከተቀበልነው ስንናገር እውነት የሆኑ ነገሮች ይታተማሉ፣ ይጸድቃሉ። ውሸት የሆኑ ነገሮች ከምድሪቱ ላይ ይደረመሳሉ፣ ከምድሪቱ ላይ ይፈርሳሉ። ይህንን የኢየሱስ ቃል ያደርጋል። ከዛ በመቀጠል ይሄ የኢየሱስ ቃል በራእይ ምዕራፍ 20 መሰረት ስታነቡ ላመኑት፣ ለዳኑበት፣ ለተቀበሉበት የመዳን ቃል ነው። ላልተቀበሉበት፣ ላላመኑበት ደግሞ የፍርድ ቃል ነው። ዮሐንስ ወንጌል ምዕራፍ 5ንም ማንበብ ትችላላችሁ። ሁለት አይነት ሙታኖች አሉ። ሁለት አይነት ድምፅ አለ። ሁለት አይነት ውጤት አለ። ሁለት አይነት ጊዜ አለ። ሁለት አይነት ሙታኖች አሁን በህይወት እያሉ የሞቱ ናቸው። ሁለተኞቹ ደግሞ መቃብር ውስጥ የገቡ ናቸው። ሁለተኛ ድምፅ አለ። አሁን ያለው የኢየሱስ ድምፅ የመዳን ድምፅ ነው። ወደ ህይወት የሚጠራ ነው። በኋላ ላይ ከሞት በኋላ እድል የለም። ከሞት በኋላ ያለው የኢየሱስ ቃልና ድምፅ የፍርድ ነው። ግማሾቹ ለህይወት ትንሣኤ፣ ግማሾቹ ለፍርድ ትንሣኤ የሚነሱበት የፍርድ ድምፅ ነው። ክብር ለኢየሱስ ይሁን። ይህንን ድምፅና ይህንን ቃል አሁን እድል ያለው ከሞት ወደዚህ ነው። ከሞት በኋላ እድል ስለሌለ ይህንን ድምፅ እንድትሰሙና እንድትጠቀሙ ይህንን ቃል ወደ ልባችሁ እንድታስገቡ በጌታ ፍቅር ጋብዛችኋለሁ። ዘጠነኛውና የመጨረሻው የኢየሱስ ክርስቶስን ማንነት ሲገልጥ እንደዚህ ይላል። ፊቱ በኃይል እንደሚበራ እንደ ፀሐይ ነበር ይላል። እና ኢየሱስን ሲያየው ፊቶችን ሲያይ ሐዋርያው ዮሐንስ በጣም ገራሚ ተመልካች ነው። ጸጉር ራስ ያያል፣ ፊት እንደ ፀሐይ። እችኛዋን ፀሐይ እኮ እንዲህ በዓይናችን ቀና ብለን ለመመልከት አንችልም። ከዚህ ፊቱ የሚንበለበል ዓይን አሻግሮ ያያል። አንድ ካፉ የሚወጣውን ነገር እንደ ፀሐይ የበራ አልፎ የሚያይ ሰው ነው። የዚህ አይነት እይታ እግዚአብሔር ይግጠምልን። ኢየሱስ ጌታ ነው። እና ፊቱን በኃይል እንደሚበራ ፀሐይ ሳይሆን በኃይል እንደሚበራ ነው። ክብር ላይ ይህንን ከዚህ በፊትም ዮሐንስ የተወሰነ experience አለው። ካስታወሳችሁ በማቴዎስ ወንጌል ምዕራፍ 17 ላይ ሶስቱን ወደ ተራራ ይዟቸው ወጥቶ በፊታቸው ተለወጠ። ፊቱ እንደ ፀሐይ በራ ይላል፣ ልብሱ እንደ በረዶ ነጭ ሆነ ይላል። ያንን አይተው መቆም አልቻሉም፣ ወደቁ። ክብር ለኢየሱስ ይሁን። ሙሴና ኤልያስ መጥተው ሲያወሩ ጴጥሮስ ያው ማርቆስ ሲናገር የሚናገረውን አያውቅም ነበር አለ። ለማርቆስ ደግሞ እንዲጽፍ የነገረው ጴጥሮስ ነው። በዛ ሰዓት የምናገረውን አላውቅም አለ። ከዛ ከደመና ውስጥ ድምፅ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። ሙሴና ኤልያስ ብሉይ ኪዳን ይወክሉ። ወደ ብሉይ ኪዳንም እነዚህ ደግሞ አዲስ ኪዳን፣ ወደ አዲስ ኪዳንም የእግዚአብሔር ደስታ መሰማት ያለበት ኢየሱስ ብቻ ነው። እና ያንን የሚያብረቀርቅ ፊት አዩና ወደቁ። አንድ ጊዜ ጳውሎስም በደማስቆ መንገድ ላይ ያንን የሚያብረቀርቅ ፊት አይቶ ያ ጀግና የተባለው ወደቀ፣ ትጥቁ ተፈታ፣ ዓይኖቹ ታወሩ። ይህንን ገናና የሆነ ክብር አይቶ እና ምንድነው ፊቱ በኃይል እንደሚበራ እንደ ፀሐይ ነው ሲል ግርማዊና የውበት መደምደሚያ ኢየሱስ ጌታ ነው። እኔና እናንተ የምናመልከው ኢየሱስ እሱ ግርማዊ ነው። እሱ የክብር ጥግ የውበት መደምደሚያ ነው እና የክብር ንጽህና ያለው እንደሆነ ይህንን ማየት ትችላላችሁ። ፊቱ በኃይል እንደሚያበራ ነው ሲል የኢየሱስ ክርስቶስ ክብር እያደገ የሚሄድ አይደለም። የኢየሱስ ክርስቶስ ክብር የሚያንጸባርቅና ፍጹም የሆነ ሙሉ የሆነ ነው። በመሰረቱ ሰዎች እግዚአብሔርን አይተው ኢየሱስን አይተው ሲወድቁ ኢየሱስ ክርስቶስ የጨረር ጥርቅም አይደለም፣ ክብር ያለው አምላክ ነው። ያንን ክብር መቋቋም ስላቃታቸው ነው። ያ ክብር አጥንቶቻቸውን ሲፈታው ነው የሚወድቁት እንጂ የጨረር ጥርቅም። እግዚአብሔርማ ይወደናል፣ ከኛ ጋር መቀራረብ ይፈልጋል፣ ወደኛ መምጣት ይፈልጋል። ለዚያ እኮ ሕግ አባቶችን ነቢያቶችን የተለያየ ነገር ምናምን የሚልከው ስለሚወደን ከኛ ጋር መቅረብ ስለሚፈልግ ነው። የሰው ልጅ ግን በዚህ ማንነቱ በዚህ manner ከእግዚአብሔር ጋር ተቀራርቦ ማውራት አይችልም። እግዚአብሔር ክብር ያለው አምላክ ነው። ኢየሱስ ጌታ ነው እና ክብሩ ሙሉ ነው።
የሚያንጸባርቅ ክብር ያለው ነው። ይህንን ኢሳይያስ ምዕራፍ 6 ከቁጥር 1 ላይም፣ ራእይ ምዕራፍ 1 ከቁጥር 17 ላይም በእነዚህ ቦታዎች ላይ ይህንን ማየት፣ ኢሳይያስም እግዚአብሔርን በረዥም ዙፋን ላይ አየው ካለ በኋላ ከዚህ በፊት ወየውላችሁ እያለ የነበረ ሰውዬ አሁን ወየውልኝ አለ። እኔ በደለኛው፣ እኔ ኃጢአተኛው አለ። ክብር ለኢየሱስ ብቻ ይሁንለት። እና ሐዋርያው ዮሐንስ በጣም ደስ ያለኝ ነገር ሲወድቅ ሙልጭ አድርጎ አይቶ ነው የወደቀው። ሁሏንም ከላይ እስከ ታች ድረስ ሁሏንም ጥርግርግ አድርጎ አንድም ሳይቀር በቅጽበት እኮ እንዲህ ሙልጭ አድርጎ አየና ወደቀ። የወደቀው ኢየሱስን እኮ ናፍቆታል። Almost ወደ 60 ዓመት ምናምን አልተገናኙም። በጣም ተነፋፍቀዋል። ሄዶ ሊያቅፈው ይፈልጋል፣ ሊንጠለጠልበት። አሁን ግን የመጣው ኢየሱስ እንደ ትላንትናው አይደለም። በሙሉ ክብሩ የከበረው ኢየሱስ ነው። ዘላለማዊው ኢየሱስ ነው የመጣው። ከዘመናት በፊት በነበረው በዛ ክብሩ በዛ መጠን ነው የመጣው። ክብር ለኢየሱስ ብቻ ይሁን። እና ሙልጭ አድርጎ ክብሩን አይቶ ወደቀ ሐዋርያው ዮሐንስ። በዚህ ቃል ላይ ቆሜ እኔ አንድ ጸሎት ልጸልይላችሁ። ከዚህ በኋላ እናንተ ከወደቃችሁ ችግር፣ መከራ፣ ረሃብ ሳይሆን ኢየሱስን አይታችሁ፣ ከተንበረከካችሁ፣ ካለቀሳችሁ ካልቀረ ኢየሱስን አይታችሁ፣ ክብሩን አይታችሁ፣ ማንነቱን አይታችሁ በኢየሱስ ክርስቶስም ይሁንላችሁ። ከዛም በኋላ ሲወድቅ faint አደረገ፣ ፈራ። እንግዲህ አትፍራ ሲለው ስለፈራ ነው አትፍራ ያለው። እንዴት አይፈራም? ይህንን የሚያክል ነገር አይቶ አትፍራ ሲለው ፍርሃቱ ይለቀዋል እንጂ በመጀመሪያማ ይፈራል። ቀኝ እጁን ሲጭንበት ፍርሃቱ ይለቀዋል እንጂ በመጀመሪያማ ይሄ ክብር አይቶ፣ ይህንን ግርማ አይቶ፣ ይህንን ድንቅ ነገር አይቶ እንዴት አይፈራም? ይህንን የከበረ ነገር አይቶ እንዴት አይፈራም? እና ወደቅኩ አለ እንደ ሞተ ሰው። ዳንኤልም በትንቢተ ዳንኤል ምዕራፍ 10 ላይ ይህንን አይነት ራእይ ካየ በኋላ ታመምኩ አለ። ሰው የዚህ አይነት ክብር አይቶ እግዚአብሔር ይመስገን ብሎ ክብር አየው ይላል፣ ሰው ይታመማል። ይህንን እውነተኛ የሆነ ግሎሪ፣ እውነተኛ የሆነ ክብር ሲገለጥ ውልቅልቅን ነው የሚያወጣው፣ ዝርክርክ ያደርጋል፣ ሁለንተናን ውልቅልቅ ያደርገዋል። ክብር ለኢየሱስ ክርስቶስ ብቻ ነው። እና አየውና ወደቅኩ አለ። ከዛም በኋላ ኢየሱስ ክርስቶስ ሊያበረታታው፣ ምክንያቱም ቀጣይ ያሉ መልእክቶችን ሳይሰማ ሊቀር ነዋ። ቀጣይ ያሉ ጉዳዮችን ሳይሰማ ሊቀር ነዋ። ስለዚህ እንደዚህ ያደረገው ቀኝ እጁን ጫነበትና እንዲበረታታ ቀና ቀና እንዲል። ቀኝ እጅ መምጣቱ እንግዲህ ወሳኝና መሰረታዊ የሆነ ጉዳይ ነው። መሰረታዊ የሆነ ጉዳይ ነው። ወሳኝ የሆነ ነገር ነው። ቀኝ እጁን ጫነበት። ከዛም በኋላ እንደዚህ ብሎ ነገረው፣ አይዞ አትፍራ አለው። ፊተኛውና ኋለኛው መጀመሪያውና መጨረሻው ማን ነው አለ። እኔ ነኝ አለ። የሞትና የሲኦል መክፈቻ በእጄ ነው። እኔ ዘላለማዊ የሆንኩ አምላክ ነኝ። ሞቼ ነበር ሲል አዎ አስታውሳለሁ ሲል እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ አለ። ኢየሱስ ሞቶ ራሱ ሕያው ነው። ያቺ ቅጽበት ዓመቷ ኢየሱስ የሞተበት በዘላለም ውስጥ ያለ ነው። በዘላለም ውስጥ የነበረ ነው። ስለዚህ ኢየሱስ ሞቶ ራሱ ሕያው የሆነ ዘላለማዊ የሆነ አምላክ ነው። ክብር ለኢየሱስ ክርስቶስ ብቻ ይሁንለት። ኢየሱስ ክርስቶስ ጌታ ነው። እና በሶስት ነገር እንትን ይለዋል፣ ያበረታተዋል፣ ያጽናነዋል። አትፍራ አለውና ቀኝ እጁን ጫነበት። በዳንኤል ላይም የሚዳስስ እጅ መጣ እንደሚል በእነዚህ በደቀ መዛሙርቶች ላይም ማቴዎስ ወንጌል ምዕራፍ 17 ላይ እጁን ጫነባቸው እንደሚል እጁን ሲጭንበት ፍርሃቱ ለቀቀው። ከዛ ቀና ቀና ማለት ጀመረና ማበረታቻ ይነግረዋል። ይህንን ንገርልኛል፣ ለሰባቱ አብያተ ክርስቲያናት ይህንን መልእክት ስጥልኛል፣ ይህንን ነገር ንገርልኝ ብሎ ነገረው። ምን ብዬ ልንገራቸው ሲል እኔ ዘላለማዊ ነኝ አለ። እኔ መጀመሪያና መጨረሻ ነኝ ማለት የመጀመሪያውና የመጨረሻው ኢየሱስ ክርስቶስ ነው። ዘላለማዊ የሆነ ሕያው የሆነ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ክርስቶስ ይሁንለት። ከዛም በኋላ እንደዚህ ብሎ ይነግረዋል። የሞትና የሲኦል መክፈቻ በእጄ አለ ይለዋል። ሞት ፍርሃቱ ስላሉ በዕብራውያን ምዕራፍ 2 ከቁጥር 1 ጀምሮ ስታነቡ፣ ከዛ በመቀጠል በአንደኛ ቆሮንቶስ ምዕራፍ 15 ኢየሱስ ሲሞት ሞት ተጠራ። ሞት ሆይ መውጊያ የት አለ?
ሲኦል ሆይ ድል መንሳት የት አለ ተብሎ ሞት ተጠራ። ኢየሱስ ድል ነስቶታል። ኢየሱስ ሞትን አሸንፏል። የሲኦል literally እዚህ ጋር ሲኦል ተብሎ የተጠቀሰው መቃብር ማለት ነው። የመቃብር መክፈቻ ቁልፎች፣ የሲኦል ቁልፍ በኢየሱስ ክርስቶስ እጅ ላይ ነው ያለው። የሞት የበላይ ሞትን ኢየሱስ ክርስቶስ በሞቱ ድል ነስቷል። ሞት በኢየሱስ ተሸንፏል። ሞት ራሱ ይሞታል፣ ማንንም ገሎ አይቀርም። ኢየሱስ ድል ነስቶታል። ኢየሱስ አሸንፎታል። እኔ የምሞተው አንተ የምትሞተው ሴጣን ስለፈለገ ሰዎች ስለፈለጉ ሳይሆን ኢየሱስ ክርስቶስ እጅ ላይ ያለው ቁልፍ ሲከፈት ነው። ሴጣን ራሱ ወደ ሲኦል የሚገባው ስለፈለገ አይደለም። ኢየሱስ እጅ ላይ ያለው ቁልፍ ሲከፈት በሞት ላይ ሙሉ ስልጣን ያለው እርሱ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን እና ሲኦል ሞት አለ፣ ከዛም በኋላ ሲኦል አለ፣ ከዛም በኋላ ምን አለ? ክብር ለኢየሱስ ይሁን። እነዚህ ነገሮች ታስታውሳላችኋ። ሞት፣ ሲኦል፣ ገሃነም አለ፣ ከዛ ገነት አለ። እና ይሄ ሲኦል የሚባለው ነገር ላልዳኑ ሰዎች እስከ ፍርድ ድረስ የሚጠበቁበት በመካከለኝነት ያለ ነው። ክብር ላይ ይሞታሉ፣ ከዛም በኋላ ወደ ሲኦል ይሄዳሉ። ከዛም በኋላ ትንሣኤ አለ። ከዛ በፍርድ ፊት ከሞቱ በኋላ ወደ ገሃነም ይሄዳሉ። የዳኑ ሰዎች ደግሞ ይሞታሉ። ከሞቱ በኋላ በትንሣኤ ወደ ገነት ይሄዳሉ። ከዛም በኋላ በትንሣኤ ይነሱና ወደ ዘላለም መንግስት ይገባሉ። ክብር ለኢየሱስ ይሁን። ይሄዳል። ከዛ እንደዚህ ብሎ ነገረው፣ ያየኸውን አሁን ያለውን ከእንግዲህ የሚሆነውን ጻፍ አለኝ። ያየውን ማለት ምዕራፍ 1 ላይ ያሉትን የተፈጠሩትን የተከሰቱትን አሁን እያየ ያለውን ነገር፣ አሁን እየሆነ ያለውን ደግሞ ምዕራፍ 2 እና ምዕራፍ 3 ስለ ሰባቱ አብያተ ክርስቲያናት፣ ከዚህ በኋላ የሆን ዘንድ ያለውን ብሎ ሲናገር ደግሞ ከምዕራፍ 4 ጀምሮ እስከ ምዕራፍ 22 ድረስ ያሉትን እነዛን ሀሳቦች ነው የሚመለከተው። እነዚህን ሀሳቦች ስትመለከቱ ከምዕራፍ 6 ጀምሮ እስከ ምዕራፍ 19 ድረስ የታላቁ መከራ የሰባቱ ዓመት መከራ ተብሎ የሚጠራው ነውና የመጀመሪያው 3 ዓመት ተኩል ከምዕራፍ 6 እስከ ምዕራፍ 9 ነው ያለው። ከምዕራፍ 10 እስከ ምዕራፍ 14 ደግሞ መካከለኛ ላይ በእረፍት ጊዜ የተፈጠሩ ታሪኮችን ነው የሚናገረው። ከ15 ጀምሮ እስከ 19 ድረስ ያለው ደግሞ ሁለተኛው የሰባቱ ዓመት መከራ የታላቁ መከራ አጋማሽ ነው። ይህንን ነገር ጻፍ አለኝ። ምዕራፍ 20 ላይ ደግሞ የክርስቶስ የሺህ ዓመተ መንግስት እንደሆነ፣ ምዕራፍ 21 ላይ ደግሞ ምዕራፍ 21 እና ምዕራፍ 22 ደግሞ እነዛ ሰባት አዳዲስ ነገሮች አዲስ ሰማይና አዲስ ምድር የሚፈጠርበትን እንደሆነ ይናገራል። በዚህ በአጠቃላይ ሀሳቤን ሰብሰብ ሳደርገው ዮሐንስ ራእይ መጽሐፍ መክደኛ መጽሐፍ ነው። በብሉይ ኪዳን የነበሩ ታሪኮችን አሁን የሚከድን የክብር ሁሉ ጥግ የሆነ መጽሐፍ ነው። አማኞች በኢየሱስ ክርስቶስ በኩል በሞት ላይ በሲኦል ላይ ድል አድርገዋል። ሞት አያስፈራቸውም፣ ሲኦል አያሰጋቸውም። ድል አድርገዋል። በኢየሱስ አማካኝነት አማኞች ድል አድራጊ ናቸው። በኢየሱስ አማካኝነት አማኞች ድል ነሺ ናቸው። ሐሳቤን ከመጠቅለሌ በፊት ሐዋርያው ጳውሎስ እንደዚህ ብሎ ይናገራል። ያመንኩትን አውቀዋለሁ ይላል። ይህንን ቪዲዮ በተለያየ ስፍራ ሆናችሁ የምታዩ ሰዎች do you know ያመናችሁትን ታውቁታላችሁ። እሱ ኢየሱስ በስንዴ በሰልባጅ ገባ እየተባለ ብዙ ጥላሸት የሚደረግበትን እሱን ኢየሱስን ታውቁታላችሁ። ያመናችሁትን እሱ ኢየሱስ ይሄ ነው። ክብር ለኢየሱስ ይሁን። እሱ ኢየሱስ ልብስ የለበሰ ሊቀ ካህን ነው። ደረቱን በወርቅ መታጠቂያ ታማኝ ነው፣ ፈራጅ ነው፣ ዘላለማዊ የሆነ አምላክ ነው። እሱ ኢየሱስ ክርስቶስ ይሄ ነው። ክብር ለኢየሱስ ይሁን። እወቁት፣ ያመናችሁትን ኢየሱስን በክብሩ በውበቱና በግርማው እወቁት። ለሰባቱ አብያተ ክርስቲያናት ለእኔና ለእናንተ መልእክት የላከልን ይሄ ኢየሱስ ነው። ይሄ የከበረው ይሄ climax ላይ ያለው ኢየሱስ ነው። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። ምዕራፍ 1ን በዚህ እናጠናቅቃለን። በተለያየ ስፍራ ሆናችሁ ይህንን ቪዲዮ የምታዩ ሰዎች ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ አሁን ሕይወት ገብቶኛል የምትሉ ሰዎች በተለያየ አቅጣጫ ማግኘት ትችላላችሁ። እንጸልይላችኋለን። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ወዳችኋለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን።